ዶክተርስ ኢትዮጵያ በቤቶ በመሆን ካርድ ሳያወጡ ሕክምና የሚያገኙበት የተለያዩ የጤና መረጃዎች በሙያው ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞች ለሁሉም ዕድሜ ክልል ተዘጋጅቶ የሚቀርብ የቤተሰብ ፕሮግራም። ይህንን በአይነቱ ልዩ የሆነ የጤና ፕሮግራም ስፖንሰር በማድረግ ምርትና አገልግሎቱን ያስተዋውቁ፣ ብሎም ማህበረሰቡን ይጥቀሙ። ዶክተርስ ኢትዮጵያ።
ስሜ ግሩም ተፈራ ይባላል። ዶክተሮችን መጠየቅ የምፈልገው ጥያቄ ማታ ማታ መብራት አጥፍቶ ስልክ መጠቀም፣ ስልክ፣ ላፕቶፕ እና ቴሌቪዥን መጠቀም አይን ላይ የካንሰር ያመጣል ይባላል። ምን ያህል እውነት ነው? ካልሆነስ የሚያስከትለው ጉዳት ምንድን ነው?
ስለዚህ በዚህ አጋጣሚ እንግዲህ ተመልካቾቻችንን የምንመክረው ብዙ መረጃዎችን መያዝ ብዙ አይጠቅምም። እንደውም ላልተፈለገ ተጽዕኖ፣ ለ depression እና ለተለያዩ ነገሮች ተጋላጭ ያደርጋቸዋል። ስለዚህ ስለ ኮሮና ቫይረስ የተነገረው በጣም በቂ ነው፣ መከላከያው በቂ ነው። እዛ ላይ ብቻ ብናተኩርና ራሳችንና ሌላውን ከኮሮና ቫይረስ መጠበቅ ይኖርብናል። ከዚህ ተነስተን እስኪ ተመልካቻችን የጠየቀን ሌላ ከኮቪድ ወይም ከኮሮና ቫይረስ ውጭ የሆነ ጥያቄ ተጠይቀናል። እሱን ተመልክተን እንመልሳለን።
ሰላም፣ ስሜ ንፍታሌም ሰይፉ ይባላል። ዛሬ ዶክተሮችን መጠየቅ የምፈልገው ስለ ነስር ነው እና ጥያቄ ነስር መንስኤው ምንድን ነው? ነስር በራሱን የቻለ በሽታ ነው ወይስ ተያይዞ የሚመጣ የበሽታ አይነት ነው? መፍትሄውስ ነስርን ለማቆም ምን ማድረግ እንዳለብን ቢመልሱልኝ ደስ ይለኛል።
ጥያቄውን ተመልክተናል። ስለ ነስር ነው። ሰዎች ይነስራቸዋል። ስንመታም ይነስረናል፣ ዝም ብሎም ይነስረናል። አፍንጫችን በጣም ከተነካ ይነስረናል። ስለዚህ ነስር ደግሞ የሚያመላክተው ደግሞ ሌላ ነገር ሊኖር ይችላል። በተለይ እናንተ በሙያው ላይ ያላችሁ፣ እኔ የአይን ሐኪም ነኝ። አይን ጋር ተያይዞ ነስር ብዙ አይመጣልኝም። ስለዚህ እናንተ ሰፋ አድርጋችሁ ለዚህ መናገር ትችላላችሁ። እንደው ባጭሩ ግን ለምሳሌ የደማችን ሁኔታ ሲቀጥን እጃችን እንኳን ሲቆረጥ ቶሎ አይቆምም እና ነስርም አንደኛው ምናልባት የሚያመሳየን ነገር የደማችን ሁኔታ፣ የደም መቅጠን ወይም ደግሞ የደም ችግር፣ በአጠቃላይ ደም ላይ ችግር ሲኖር ይሄን ነገር ሊታይ ይችላል። ግን ነስር ምን አስከፊ ነገር ሊያመጣ ይችላል ወይም ደግሞ ሊያሳየን ይችላል? በነስር ምክንያት ሰው ሊሞት ይችላል? እንዴት ነው? እስኪ ይህንን እንወያያለን። ዶክተር አማሃ ካንተ ልጀምርና።
አመሰግናለሁ። ብዙ ሰው ይነስረዋል። በጣም አብዛኛው ሰው ከልጅነቱ ጀምሮ ትምህርት ቤት ሲማር ወይ ሲጣላ እንደዚህ አይነት ነገሮች በስፋት በብዛት ማህበረሰቡ ላይ እናያለን። አፍንጫችን ላይ እንግዲህ አፍንጫችን በብዛት ደም ስሮች ከሚመጡባቸው የሰውነት ክፍሎቻችን አንደኛው ነው። ቢያንስ ወደ አንድ አምስት የሚሆኑ የደም ስሮች አሉ ወደ አፍንጫ ጫፍ አካባቢ የሚመጡ። እነዚህ አፍንጫ ጫፍ የሚመጡ ደም ስሮችም ግድግዳቸው በጣም ስስ ነው። በጣም በቀላሉም ይደማሉ። ለዛ ነው ብዙ ጊዜ ድብድብ ላይ ወይም ምት ላይ በቀላሉ አፍንጫ ሲመታ ቶሎ ሰው ይደማል። ሌላ ቦታ በዛ መጠን ቢመታ ለምሳሌ ላይደማ ይችላል። ስለዚህ እንደ አካባቢው በብዛት ደም ስር የሚገኝበት ነው። ይሄንን ካልን አንዳንዱ ሰው በዛው አፍንጫው አካባቢ ባለው ችግር ምክንያት ብቻ ነስር ሊመጣበት ይችላል። እንዲህ አይነት ነስሮች ብዙ ጊዜ የደም ስሮቹ አንደኛ መበተን ካለ፣ ምት ካለ፣ ወይም ደግሞ ግድግዶቻቸው በጣም ስስ ሲሆኑና በቀላሉ የሚደሙ፣ በቤተሰቦቻቸው ተመሳሳይ እንዲህ አይነት ችግር ያላቸው ሰዎች ሊኖሩ ይችላሉ። ብዙ ጊዜ በአንድ በኩል ነው የሚመጣው፣ በሁለት ከመምጣት ይልቅ። ሌላ ተዛማጅ ምልክት ብዙ ጊዜ የለውም። ብዙ ጊዜ በረዶ በማድረግ ላዩ ላይ ወይም አንገትን ቀና በማድረግ ወይ ደግሞ አፍንጫን በመያዝ ብዙ ጊዜ በቀላሉ የሚቆሙ ናቸው። እነዚህ ብዙ ጊዜ ላያሳስቡን ይችላሉ። አንዳንድ ጊዜ የማያቋርጥ ሲሆንና በብዛት የሚፈስበት አጋጣሚ አለ። በዛን ጊዜ ከአንገት በላይ ሐኪሞች ይኖራሉ። እነዛ ደም ስሮች አንዳንድ ጊዜ እንዲዘጉ የሚያደርጉ የሕክምና መንገዶች አሉ። እነዛን ተጠቅመን ልናቆማቸው እንችላለን። አንዳንድ ጊዜ ግን ሰውነታችን ውስጥ በሚገኙ ልዩ ልዩ ደግሞ በሽታዎች ምክንያት ነስር ሊመጣ ይችላል። አብዛኛው ባይሆንም አብዛኛው ሰው እንዳልነው እዚህ አፍንጫ ጋር በተያያዙ ጉዳዮች ነው የሚመጣው። ግን ከዛ ውጭ ግን አጠቃላይ የሰውነት ችግሮች ሲኖሩ ነስር ሊመጣን ይችላል። እነዚህ ብዙ ጊዜ ባህሪያቸው አንደኛ በሁለቱም የመምጣት ባህሪ ያለው፣ የመቀየር ቶሎ ባህሪ ያለው፣ የሚፈሰውም ደም አንደኛ ብዛት አለው፣ በጣም የመደጋገምና ተያያዥ ደግሞ ምልክቶች ያን ያመጣው የሰውነት ችግራችን ተያያዥ ምልክቶች ይኖራሉ። እንደውም ምሳሌ በብዛት ከምናየው ብንጠቅስ ደም ግፊት ያለው ሰው፣ አንድ ሰው ግፊቱ በጣም ሲጨምር፣ ልክ ቧንቧ ውስጥ የሚገኝ ግፊት በጣም ሲጨምር ቧንቧዎች እንደሚፈነዱት ሁሉ እዚህም ይሄ በጣም ግድግዳዎቹ በጣም ስስ ናቸው ብለናል። የዚህ ያሉ ደም ስሮች ግፊቶች በጣም ከፍ ሲሉ እነዛ ደም ስሮች ሊፈነዱና መድማት ሊጀምር ይችላል። በዚህ አይነት ምክንያት አንደኛ የደም ግፊት ምልክት እንደ አንድ ምልክት ልንጠቀምበት እንችላለን። አንዳንድ ጊዜ ደግሞ ከደም ግፊት ውጪ ማለት ነው አንድ ሰው በጣም በቀላሉ እንዲደሙ የሚያደርጉ የደም መርጋትና መድማትን ሊያስተካክሉ የሚችሉ የሰውነት ስርዓቶች አሉና የነዛ መዛባት እንዲህ አይነት ችግሮችን ሊያመጣ ይችላል። የጉበት ህመም ያላቸው ሰዎች በቀላሉ ሊደሙ ይችላሉ። ቀይ ደም ሴልን የሚያመርተው፣ ነጭ ደም ሴልን የሚያመርቱት ወይም ደግሞ ደም እንዳይረጋ የሚከላከሉ የሰውነት የሚያመርተው መቅኔዎቻችን ላይ ልዩ ልዩ ምክንያቶች ችግሮች ሲኖሩ በዋነኝነት ካንሰሮች ናቸው፣ የደም ካንሰሮች። እነዛም ሲኖሩ ሰው በቀላሉ ሊደማ ይችላል። አንዳንድ ጊዜ ደግሞ ለተለያዩ ሕክምናዎች የምንወስዳቸው መድኃኒቶች እንዲሁ እነሱም ደግሞ መድኃኒቶች ደሙን ሊያቀጥኑ ይችላሉ። በቀላሉ አስፕሪን በብዛት ሰው ከሚያውቀው እና ደምን የሚያቀጥኑ ልዩ ልዩ መድኃኒቶች አሉ። እነዛም ሲወሰዱ በጣም ስስ በሆነውና በቀላሉ ደሙን ሊያስተላልፍ በሚችሉ ደም ስሮች ይወጣል። አንደኛው ይሄ አፍንጫ ነው። በዚህ ብቻም ባይሆንም ማለት ነው። ድድ አብሮ ይደማል ብዙ ጊዜ እንዲህ አይነት ችግር ሲኖር እና አብሮ ነስር እንደዚህ ይመጣል። ነስር ብዙ ጊዜ ከሌላም ቦታ ከሚደሙ ችግሮች በብዛት ሲመጣ ብዙ ጊዜ አፍንጫ ላይ ብቻ ባለ ችግር አይደለም ማለት ነው። በሁለቱ ሲወጣ፣ በብዛት ሲወጣ፣ ከሌላም ቦታ ደግሞ በተጨማሪነት ሲደማ ብዙ ጊዜ ከበስተጀርባው ሌላ ሰውነት ውስጥ እየተካሄደ ያለ ሌላ ችግር አለ ማለት ነው። እና እንደ አጠቃላይ ነስርን እንደዚህ ብለን መከፋፈል እንችላለን።
በጣም እናመሰግናለን ዶክተር አማሃ፣ ትክክለኛ መረጃ ነው። ዶክተር ቃል ኪዳን የምትጨምሪው ነገር ካለ?
ዶክተር አማሃ ሲያወራ እንዳለው ከግፊት ጋር ግንኙነት አለው ብሏል። ግን አንዳንዴ ምንድን ነው ደም በጣም ያስደነግጣል፣ ደም ማየት ራሱ። እና ከዚህ በፊት ግፊት ያልነበረበት ሰው ነስር ስለነሰረው ሐኪም ቤት መጥቶ ነስር የግፊት ምልክት ነው ሲባል ስላየና በዛ ሰዓት ላይ ለኩኝ ብሎ ከፍ ቢል የሰው ግፊት አለበት ማለት አይደለም። ለጊዜው በመደናገጥም ከፍ ሊል ይችላል ደም ግፊት እና እንደዛ ብሎ ወዲያው ወደ ሕክምና እንዳይኬድ መጠንቀቅ ያስፈልጋል። መጀመሪያ ደሙን አቋርጦ ታካሚውን አረጋግቶ ከዛ ወዲያ check ማድረጉ የተሻለ ነገር ነው እሱን ለማወቅ። እና እሱ እንዳለው በአብዛኛው የከባድ ችግር ምልክት አይደለም ነስር። ብዙውን ጊዜ በጉንፋን ነው ወይ ህጻናት ከሆኑ ደግሞ ጣታቸውን ሲከቱ ነው ወይ ሌላ ነገር ከተውበት ነው ወይ ተመቶ ነው አፍንጫው። በቀላል ነገር ነው የሚመጣው። እነ ደም ካንሰር፣ እነ ግፊት፣ እነዚህ ወይ በመድኃኒት የመጣው rare መንስኤዎች ናቸው። ግን እነሱንም በጥንቃቄ ማየት ያስፈልጋል። ወደ ሕክምናው ስንመጣ ደግሞ አንደኛው ቤት ውስጥ ብዙ ጊዜ ማድረግ ያለብን ነገር ለማስቆም መሞከር ነው አይደል? ቤት ባለን ነገርና ብዙ ጊዜ የሚሳሳቱት ብዙ ሰዎች እንዲህ በጣም በቃ ቀና በል ቀና በል ተብሎ እንዲህ ወደ ላይ መጨረሻ ድረስ ጭንቅላታቸውን አድርገው ሲሯሯጡ ነው የምታየው ቤት ውስጥ። እና እሱ ለትንታ ሊያጋልጥ ይችላል፣ ደሙ ወደ ውስጥ ሊፈስ ይችላል። እና ቀና ማለቱ ጥሩ ነው፣ ግን እንዲህ በጣም ማለት አያስፈልግም። ከዛ በላይ ደግሞ የሚሰራው በጣታቸው እዚህ ጋር ደም ስሮቹን ከአጥንቱ ጋር ማጣበቅ ጥሩ ነው። ከዛ ግን ደግሞ anxious ስለሚሆኑ ስለሚደነግጡ ቆመ ቆመ እያሉ አስሬ ይለቁታል። አይቆምም እንደዛ ደግሞ ከሆነ። ስለዚህ ተጭነውት አንድ 5 ደቂቃ ቢያንስ ሳይለቁ ማየት መቻል አለባቸው። ተረጋግተው ተጭነውት 5 ደቂቃ ቆይተው ሲለቁት ብዙ ጊዜ ይቆማል። እነዚህ ቤት ውስጥ ማድረግ የሚችሉትን ነገር አድርገው አልቆም ካለ ያኔ ሕክምና ቦታ መሄድ ይቻላል። እዛ pack ተደርጎ በአድሬናሊን የሚባል ነገር አለ። አፍንጫቸው ውስጥ ከተን ማስቆም እንችላለን። የአንገት በላይ ሐኪሞች ደግሞ ብዙ የተለያዩ ነገር ማድረግ የሚችሉት አለ እና ቤት ውስጥ እሱ ነው። ሌላ ከጉንፋን ጋር በተገናኘ ምናምን በተደጋጋሚ እንዳይኖር ቤቱን humidify ማድረግ። አሁን ድሮ ባህር ዛፍ፣ አንዳንዴ እኮ የባህል ነገሮች ከየት እንደመጡ ስታስበው የሆነ sense of logic ሊኖራቸው ይችላል እና ባህር ዛፍ መጣጠን የሚባለው ነገር የሚጠቅመው ለምሳሌ ባህር ዛፉ ሳይሆን ሙቅ ውሃ መትነኑ፣ ቤቱ ውስጥ steam መኖሩ፣ humidity መፍጠሩ ደረቅ እንዳይሆንና እንዳይሰባበር ማድረግ ይችላል። በጣም አለመናፈጥ፣ ጉንፋን ሲይዛቸው በኃይል አለማድረግ፣ አፋቸውን ከፍተው መናፈጥ፣ ሲያስነጥሱም በኃይል አለማስነጠስ፣ እነዚህ ሊጠቅሙ ይችላሉ። ነስር ይሄ ቀላሉ ነስር እንዳይደጋገም።
ትክክል ነው። በጣም ትክክለኛ መረጃ ነው። ቅድም ያልሽውን ድጋሜ እንደገና እንደውም በጣም ሊሰመርበት የሚገባው ሰው ሲነስረው በተለይ በሁለቱም side በብዛት ሲነስረው በጣም ወደኋላ ወይም በጀርባ በጣም መተኛትና መዘቅዘቅ በጣም ለከፋ አደጋ ያደርሳል። ምክንያቱም ደግሞ ቀጥታ ወደ መተንፈሻ አካል ሄዶ ሊዘጋ ስለሚችል ያንን ለሞትም ሊያደርስ ስለሚችል ይህንን በጣም ሊሰመርበት ይገባል። ሰዎች ጉንፋን ሲይዛቸው ግን በተደጋጋሚ ስለሚነኩ አፍንጫቸውን ነስር ሊታይ ይችላል። በዚህ አጋጣሚ ደግሞ በተጨማሪ ልምድ ያደረጉ ሰዎች አሉ። ሁሌ አፍንጫቸውን የመንካት ውስጡን በተለይ የመነካካት ልምድ ያላቸው ሰዎች አሉ። እነኚህ ሰዎች በተደጋጋሚ ነስር ሊታያቸው ይችላል። ከዚህ ውጭ ግን ነስር ብዙ ከባድ ነገር አይደለም። ብዙ ሰዎች ላይ የሚከሰት ነገር ነው። ሕክምናውም በጣም ቀላል ነው። ቤትም ማስቆም ይቻላል። በተቻለ መጠን ግን ቅድም እንደተባለ አፍንጫን ይዞ ፊት ለፊት ለረዥም ሰዓት ምናልባት 5 ደቂቃ በላይ ቢሆን ጥሩ ነው የሚሆነው። ቢይዙት ይቆማል ማለት ነው። በዚህ ይህንን እንጨርሳለን። ውድ ተመልካቾቻችን እንግዲህ የዛሬ ፕሮግራማችንን እዚህ እንጨርሳለን። ሳምንት በሌላ ርዕሰ ጉዳይ ላይ እንገናኛለን። ስካይላይት ሆቴልን እጅግ በጣም አድርገን እናመሰግናለን። ይህንን ቀረጻ እንድናደርግ ይህንን ምቹ ቦታ ስለፈቀዱልን በጣም በድጋሚ እናመሰግናለን ማለት ነው። እስከ ሳምንት፣ መልካም ሳምንት። ውድ ተመልካቾቻችን ዶክተር ናሆም አያሌው እባላለሁ። የአይን ስፔሻሊስት ሐኪም ነኝ። ጥያቄዎች ማንኛውም በጤና ዙሪያ ጤና ነክ ጥያቄዎች ካላችሁ በ screen ላይ በሚመለከተው አድራሻ ብትልኩልን ጥያቄዎቻችሁን እንመልሳለን። እናመሰግናለን።
ዶክተር ዮሐንስ ደበበ እባላለሁ። የነርቭ ሕክምና ስፔሻሊስት ነኝ። ማንኛውንም ጤና ነክ ጥያቄዎች ካላችሁ ከታች በምታዩት የ social media እና የስልክ ቁጥር አድራሻ ቪዲዮ እያነሳችሁ እንድትልኩልን በማክበር እጠይቃለሁ።
ይህን በአይነቱ ልዩ የሆነ የጤና ፕሮግራም ስፖንሰር በማድረግ ምርትና አገልግሎቱን ያስተዋውቁ፣ ብሎም ማህበረሰቡን ይጥቀሙ። ዶክተርስ ኢትዮጵያ።